ካለው ግርግር የተነሳ ብዙ ጥቃት የደረሰባቸው ህጻናትም አረጋውያንም ወጣቶችም ይመጣሉና ከመጠለያው አቅም በላይ እያስተናገድን ያለ ነው።
ህብረተሰቡ ያውቀዋል፣ ህጉንስ ያውቀዋል? ራሱ የሚፈጽመው አካል ፖሊሱ ራሱ በትክክል ተርጉሞ ያውቀዋል የሚለው ሁሉ መታየት አለበት።
እስራኤል በሂዝቦላህና ኢራን ላይ የወሰደችው እርምጃ ለበሽር አልአሳድ አገዛዝ መገርሰስ አስተዋጽኦ እንዳለው የገለጹት ጠቅላይ ሚኒስትሩ የአልአሳድ መንግስት መፍረስ እድል የመሆኑን ያህል ስጋት ሊሆን የሚችልባቸው ሁኔታዎች ሊፈጠሩ እንደሚችሉም ከመናገር አልተቆጠቡም።
የአሜሪካው ተመራጭ ፕሬዝዳንት ዶናልድ ትራምፕ ከፈረንሳዩ ኢማኑኤል ማክሮን እና ከዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ ጋር ውይይት ካደረጉ በኋላ የሩሲያ ዩክሬን ጦርነት በአስቸኳይ የተኩስ አቁም ስምምነት እንዲቋጭ ጥሪ አቅርበዋል። ሩሲያና ዩክሬን የሰላም ስምምነት በቅርቡ እንደሚፈራረሙ ይጠበቃል። ይህ እብደት መቆም አለበት ሲሉም ትራምፕ አክለዋል።
ተከሳሽ በጋዜጣ ሊጠራ የሚገባው የሚኖርበት አድራሻ አለመታወቅና እሱም ማንነቱ በቅጡ የማይታወቅ ሲሆን ጭምር ነው። የዚህ አይነት ተከሳሽ የተከሰሰ መሆኑን ሳያውቅና ማወቅ በማይችልበት መንገድ ጥሪ ተደርጎ ክርክሩን በሌለበት ማካሄድ ፍትሐዊነት የጎደለው ነው።
ሰላም ጤና ይስጥልን የሀገሬ ተመልካቾች እንደምን አላችሁ? ከሀገሬ ቴሌቪዥን የህዳር 30 ቀን 2017 ዓ.ም የዕለቱን መረጃዎች ይዘን ቀርበናል። ሙሴ ከበደ መረጃዎቹን ወደ እናንተ አደርሳለሁ። እስከ ፍጻሜው አብራችሁን ቆዩ። በቀዳሚነት በተመለከትናቸው ርዕሰ ጉዳዮች አመራለሁ። በግጭቶች ምክንያት ጾታዊ ጥቃት የሚፈጸምባቸው ሴቶች ቁጥር ጨምሯል ተብሏል። በባህር ዳር ከተማ የሚገኝና ጥቃት ለደረሰባቸው ሴቶች ድጋፍ የሚያደርግ መጠለያ በእነዚሁ ጥቃት በደረሰባቸው ሴቶች መጨናነቁም ተሰምቷል። በግጭት ላይ ያሉ ወገኖች ንጹሐንን ሊጠብቁ እንደሚገባም ተጠቁሟል። እሱ ባለው ጋሻው።
ኢትዮጵያ ባለፉት ዓመታት የተለያዩ ግጭቶችን አስተናግዳለች። አሁንም የተለያዩ የሀገሪቱ አካባቢዎች ግጭቶችን እያስተናገዱ ይገኛሉ። በግጭቶች በቀጥታ ተፋላሚ ከሆኑ ኃይሎች በተጨማሪ ሲቪል በሚል የወል ስም የሚጠሩና ያልታጠቁ ነዋሪዎች ከፍተኛ ጉዳት እያስተናገዱ መሆናቸውንም የመብት ተቋማት በተለያዩ ጊዜያት ይፋ ያደረጓቸው ሪፖርቶች ያመላክታሉ። በተለያዩ ሁኔታዎች የተነሳ ጾታዊ ጥቃት ለደረሰባቸው ሴቶች መጠለያና ሌሎች ድጋፎችን የሚሰጠው አጋር ኢትዮጵያ የበጎ አድራጎት ማህበር በግጭቶች የተነሳ ጥቃት የሚደርስባቸው ሴቶች ቁጥር በርካታ መሆኑን አስታውቋል። በባህር ዳር ጥቃት የደረሰባቸውን ሴቶች የሚያስተናግድ መጠለያ እንዳላቸው የገለጹት የማህበሩ የሴቶች መጠለያ ኃላፊ ሄለን ዘገየ መጠለያው በአካባቢው ባለው ግጭት ሳቢያ ከአቅሙ በላይ የሰራ መሆኑን የተናገሩት።
ባህር ዳር ላይ ያው አሁን ካለው ግርግር የተነሳ ብዙ ጥቃት የደረሰባቸው ህጻናትም አረጋውያንም ወጣቶችም ይመጣሉና ከመጠለያው አቅም በላይ እያስተናገድን ያለ ነው። ግጭት ባለ ቁጥር፣ ግርግር ባለ ቁጥር ተጋላጭ የሆኑት ሴቶች ናቸውና በጣም የተቸገርነው፣ በጣም ከባድ እየሆነ ያለው ግጭቶች ባሉበት ጋር የሚደርሰው ጥቃት ነውና ይሄ ለሀገራችንም የጥቃት ቁጥሩ እንዲጨምር ያደረገው ይሄ ነው። ስለዚህ እነዚህ ቦታዎች ላይ ቢሰራበት፣ እነዚህ ቦታዎች ላይ የግንዛቤ መፍጠሪያ ቢዘጋጅ ጥሩ ነው።
ግጭቶች መቆም እንዳለባቸው ሁሉም የሚያምንበት ጉዳይ እንደሆነ አክለው የተናገሩት ኃላፊዋ ተፋላሚ ኃይሎች ንጹሐንን ሊጠብቁ እንጂ ሊያጠቁ እንደማይገባ አመላክተዋል። ህብረተሰቡ እንዲሁም ሕግ አስፈጻሚና ተርጓሚ አካላት ሴቶችን መጠበቅ የሚገባቸው ቢሆንም ከተግባራዊነት ጋር ተያይዞ ግን ሰፊ ክፍተት የሚስተዋል መሆኑም ተነግሯል። የግንዛቤ ችግር ደግሞ በሁሉም አካላት ዘንድ የሚስተዋል መሆኑን የሚገልጹት የኢትዮጵያ የሴቶች መጠለያዎች ጥምረት ሰብሳቢዋ ማርያም ሙኒር የሕግ ግንዛቤ ጉዳይ ትኩረት ሊሰጠው እንደሚገባ ጠቁመዋል። የሕግ ተጠያቂነትን ለማረጋገጥ በሚደረገው ጥረት ምስክር ማግኘት ትልቅ ፈተና መሆኑም ነው የተነገረው።
ሁሉም አካል ሕግ መውጣቱ ብቻ አይደለም መፈጸሙም ያውቀዋል፣ ህብረተሰቡ ያውቀዋል፣ ህጉንስ ያውቀዋል? ራሱ የሚፈጽመው አካል ፖሊሱ ራሱ በትክክል ተርጉሞ ያውቀዋል የሚለው ሁሉ መታየት አለበት።
በተለይም ደግሞ ጥቃት ሲደርስ ምስክር የሚባለው ነገር በጣም ከባድ ነገር እሱ ነው። ማንም ምስክር አቁሞ ጥቃት የሚፈጽም ሰው የለም እና እነዚህ ምስክሮች አለማወቃቸው፣ አለመሰልጠናቸው፣ ጥቃት እንደደረሰ በስንት ጊዜ ውስጥ ጥቆማ መድረስ እንዳለባቸው አለማወቃቸው የህብረተሰቡን ግንዛቤ እጥረት ትልቁን ችግር የፈጠረ ይመስለኛል። ህጎች ግን እንዳይሻሻሉ የሆኑ አንድ ሲባል ሆ ተብሎ ከማውራት ይልቅ የመጀመሪያው ላይ ውሳኔው ጥሩ ቢሆን ሌላኛው መቀጣጫ ይሆነዋል።
ሰባት ድርጅቶችን ያቀፈው የኢትዮጵያ የሴቶች መጠለያዎች ጥምረት ከተባበሩት መንግስታት ድርጅት የሴቶች ተቋም UN Women ጋር በመተባበር የሴቶችን ጥቃት ለመከላከል የወንዶች ሚና ምን መሆን አለበት በሚል የምክክር መድረክ አካሂዷል። በመድረኩም የሴቶችን ጥቃት ለመከላከል የወንዶች ሚና ከፍተኛ መሆኑ ተጠቁሟል።
በጣም ጥቂት ወንዶች ናቸው ይህንን የሚፈጽሙት። ነገር ግን ጥቂት መጥፎ ወንዶች የፈጸሙት ነገር ጎልቶ ይታያል እና እሾህም በሾህ አይደለ፣ ወንዶች ደግሞ ወንዶችን በማስተማር ይህንን ነገር የሚፈጽሙትን በማውገዝ ነገር ግንባር ቀደም ሆነው ቢሰሩ ተደማጭነትም ይኖራቸዋል ብለን ነው የምናስበው።
አካላዊ ጥቃቶች አለ፣ ስነልቦናዊ ጥቃት አለ። እነዚህን ለመከላከል ማህበረሰቡ በመጀመሪያ ግንዛቤ ሊኖረው ይገባል። ስነልቦናዊ በቃላት ሴቶችን ዝቅ አድርጎ የማየት ምን ማለት እየቀነሰ የመጣ ቢሆንም ግን አሁንም ከፍተኛ የሆነ በማህበረሰብ ውስጥ awareness መስጠት ይኖራል።
ድሮ ታፍኖ ነው፣ ዝም በሉ፣ ነውር ነው አይባልም፣ ቤተሰብ እንትን ማለት ነው እየተባለ በዝምታ ነበር የሚታለፈው። አሁን ግን ማንም አያልፍም። ቤተሰብ ዝም ቢል ጎረቤት ዝም አይልም። ጎረቤት ለፖሊስ ሪፖርት ያደርጋል። ትምህርት ቤት ልጅቷ አንገቷን ስትደፋት አስተማሪዎች ሪፖርት ያደርጋሉ። ይህ እንግዲህ ትልቅ ለውጥ ነው። እንዲህ እያደረግን ነው እንግዲህ እየወሰድን ልናጠፋው ልንቀንሰው የምንችለው።
ዛሬ ሰኞን ጨምሮ ላለፉት 16 ቀናት በዓለም አቀፍ ደረጃ የጸረ ጾታ ጥቃት ዘመቻ የተካሄደ ሲሆን በኢትዮጵያም ዘመቻው በተለያየ መልኩ ተከናውኗል። የሴቶችን ጥቃት መከላከል ግን በዘመቻ ብቻ የሚታለፍ ጉዳይ አለመሆኑ አጽንኦት ተሰጥቶበታል።
ከፈረንጆቹ 2011 ወዲህ የበርካታ ታጣቂ ቡድኖች መፈልፈያና የሀያላን ሀገራት መራኮቻ በነበረችው ሶሪያ የበሺር አልአሳድ አገዛዝ መገርሰሱን ተከትሎ በሀገሪቱ መጻኢ ዕጣ ፈንታ ላይ ተስፋና ስጋቶች እየተነሱ ይገኛሉ። ከዚህ ጋር ተያይዞ ጎረቤቷ እስራኤልም በአልአሳድ መገርሰስ ደስተኛ መሆኗን ገልጻ በተመሳሳይ ስጋት በመኖሩ ጦሬን ወደ ድንበር አሰማርቻለሁ ብላለች። በሌላ በኩል አሜሪካም በዛው በሶሪያ ከ75 የሚልቁ ኢላማዎችን መትቻለሁ ብላለች። በላዩን ፍስሐ።
ላለፉት 53 ዓመታት ሶሪያን የሙጥኝ ብሎ የነበረው የአባትና ልጅ አገዛዝ መገርሰሱን ተከትሎ በቀጠናው በርካታ ክስተቶች እየተስተዋሉ ይገኛሉ። የእስራኤል ጦር ሶሪያን በተመለከተ አዲስ ትዕዛዝ ተሰጥቶታል። አሜሪካም በሶሪያ ውስጥ የሚገኙ ከ75 የሚልቁ ኢላማዎች ላይ ያነጣጠረ ጥቃት መፈጸሟን አስታውቃለች። ከ1971 ጀምሮ ለ29 ዓመታት ያህል በሐፊዝ አልአሳድ፣ ከ2000 ጀምሮ ደግሞ በልጃቸው በሽር አልአሳድ ፊት አውራሪነት ስትዘወር የቆየችው ሶሪያ የአልአሳድን ቤተሰብ አገዛዝ ገርስሳ ጥላለች። በሽር አልአሳድ ከግምት ባራቀ መልኩ ሀገራቸውን ጥለው ወደ ሩሲያ ኮብልለዋል። ከሀገሪቱ ሰሜን ምዕራብ አቅጣጫ የተነሱት አማጺ ቡድኖች ወደ ርዕሰ መዲናዋ ደማስቆ መትመማቸውን ቀጥለዋል። ባለፉት 13 ዓመታት በእርስ በርስ ጦርነት ስትናጥ በከረመችው ሀገራቸው ተስፋ ቆርጠው የተሰደዱ ሶሪያውያን ልባቸው ወደ ቀያቸው ማማተር ጀምሯል። በሀገር ቤት ሆነው የአልአሳድን መኮብለል የአማጺ ቡድኑን ድል በዓይናቸው የተመለከቱ ሶሪያውያንም አደባባዮችን አጥለቅልቀዋል። የበሽር አልአሳድ ወዳጅና ደጀኖች ሲያዝኑ፣ እስራኤልን የመሳሰሉ ሀገራት ደግሞ ደስታቸውን ገልጸዋል። ለወትሮም ትርምስ የማያጣው መካከለኛው ምስራቅ ቀጠና ሀያት ታህሪር አልሻም የተሰኘው አማጺ ቡድን በከፈተው ጠንከር ያለ ጥቃት ሳቢያ ጋዳፊን የመሳሰሉ መሪዎችን ሕይወት ከቀጠፈውና ሌሎች የሀገራት መሪዎችን ከስልጣን ከፈነቀለው የጸደይ አብዮት የተረፉትን በሽር አልአሳድን አስወግዶ ሶሪያን መቆጣጠር እንዲችል ሆኗል። ይህን ተከትሎ ታዲያ እስራኤል ጦሯን ወደ ድንበር እንዲጠጋ ትዕዛዝ አስተላልፋለች። መከላከያ ሚኒስትራቸውን ኢዝራኤል ካትስን አስከትለው ወደ ስፍራው ያቀኑት ጠቅላይ ሚኒስትር ቤንያሚን ኔታንያሁ ይህ ቀን ለመካከለኛው ምስራቅ ታሪካዊ ቀን ነው ያሉ ሲሆን፣ በደማስቆ የነበረው አምባገነናዊው የአሳድ አገዛዝ መገርሰስ ትልቅ ዕድል ይዞ የሚመጣ ነው ብለዋል። እስራኤል በሂዝቦላህና ኢራን ላይ የወሰደችው እርምጃ ለበሽር አልአሳድ አገዛዝ መገርሰስ አስተዋጽኦ እንዳለው የገለጹት ጠቅላይ ሚኒስትሩ የአልአሳድ መንግስት መፍረስ ዕድል የመሆኑን ያህል ስጋት ሊሆን የሚችልባቸው ሁኔታዎች ሊፈጠሩ እንደሚችሉም ከመናገር አልተቆጠቡም። በተለይም እንደ ጎርጎሮሳውያኑ የዘመን ቀመር 1974 ሁለቱ ሀገራት ፈጽመውት የነበረው ስምምነት ከአልአሳድ መንግስት ጋር አብሮ መፍረሱን ተከትሎ በድንበራችን አቅራቢያ ሌላ ኃይል እንዲደራጅ ስለማንፈልግ ጦራችን አካባቢውን እንዲቆጣጠር ትዕዛዝ ሰጥተናል ብለዋል።
ላለፉት 50 ዓመታት የዘለቀው ስምምነት ትላንት ማታ ፈርሷል። የሶሪያ ጦር ከነበረበት ስፍራ ለቆ ወጥቷል። በዚህም ከድንበራችን አቅራቢያ ታጣቂ ኃይል እንዳይደራጅ ጦራችን ስፍራውን እንዲቆጣጠር ትዕዛዝ አስተላልፈናል። ይህም ራሳችንን ለመከላከል የሚያስችለንን ስፍራ በጊዜያዊነት ለመያዝ ነው። ምቹ አደረጃጀት እስኪፈጠር ድረስ ነው።
ዮም ኪፑር እየተባለ ከሚጠራው የአረብ እስራኤል ጦርነት ማብቃት በኋላ በእስራኤልና በሐፊዝ አልአሳድ መንግስት በኩል የተደረሰው የ1974ቱ ስምምነት በሁለቱ ሀገራት ድንበር መካከል ከጦር ሰራዊት ነጻ የሆነ ቀጠና ለመተው የተስማሙበት ነበር። ይህን ቀጠና ነው የእስራኤል ጦር እንዲቆጣጠር ትዕዛዝ የተሰጠው ተብሏል። ጦሩ ሶሪያን እጅግ ተጠግቶ የሚቆየው አመቺ አደረጃጀቶች እስኪፈጠሩ ድረስ ነው የሚሉት ኔታንያሁ ከሀገራቸው ጋር ሰላማዊ ግንኙነት ለመፍጠር ላሰበ ማንኛውም አካል የሰላም እጃችንን እንዘረጋለን ብለዋል። ከዚህ በተቃራኒ የሚሆን ከሆነ ግን እስራኤልን ለመጠበቅ ማንኛውንም ነገር እናደርጋለን ሲሉ ተደምጠዋል።
ኩርዶችም ሆኑ ክርስቲያኖች፣ ድሩዞችም ሆኑ ሙስሊሞች ከድንበራችን ውጭ በሶሪያ ለሚገኙና ከእስራኤል ጋር በሰላም ለመኖር ለሚሹ በሙሉ የሰላም እጃችንን እንዘረጋለን። ሁነቶቹን በጥንቃቄ እየተከታተልን እንገኛለን። በሶሪያ አዲስ ከመጡት ኃይሎች ጋር ጎረቤታዊና ሰላማዊ ግንኙነት መፍጠር የሚቻል ከሆነ ደስታችን ነው። ያ የማይሆን ከሆነ ደግሞ ሀገር እስራኤልን ለመከላከልና ድንበሯን ለመጠበቅ ሁሉንም ነገር እናደርጋለን።
በሌላ በኩል አይኤስአይኤስ ይህን አጋጣሚ ተጠቅሞ ሊደራጅ ይችላል ያለችው አሜሪካ ቡድኑን ኢላማ ያደረጉ ከ75 የሚልቁ የአየር ጥቃቶችን እንደፈጸመች አስታውቃለች። የአይኤስ መሪዎች ካምፖችና ማዘዣ ጣቢያዎች ላይ ያነጣጠረ ጥቃት መሆኑን ያስታወቀው የአሜሪካ ማዕከላዊ ኮማንድ ታጣቂ ኃይሎቹ የአልአሳድ መንግስት መፍረሱን እንደ መልካም አጋጣሚ እንዳይጠቀሙ በማለም ነው ብሏል። ይህን አጋጣሚ ተጠቅሞ አይሲስ ዳግም እንዲደራጅ አንፈቅድለትም ያሉት የኮማንዶ አዛዥ ጀነራል ማይክል ኤሪክ ኩሪላ በሶሪያ የሚገኙ ሁሉም ተቋማት ከቡድኑ ጋር በአጋርነት ለመስራትም ሆነ ለመደገፍ ቢሞክሩ ተጠያቂ እንደምናደርጋቸው ሊያውቁ ይገባል ሲሉ ማስጠንቀቂያ አስተላልፈዋል። የጸደይ አብዮትን ተከትሎ የዛሬ 13 ዓመት በሶሪያ የተቀሰቀሰው የእርስ በርስ ጦርነት በርካታ ትጥቅ አንጋች ቡድኖች በሀገሪቱ እንዲፈለፈሉና ሀያላን ሀገራት በእጅ አዙር የሚፋለሙባት የጦር አውድማ ለመሆን ችላለች። በአቡ መሐመድ አልጃውላኒ የሚመራው ጦር በበሽር አልአሳድ ጦር ላይ የተቀዳጀውን ድል ተከትሎ ታዲያ በሀገሪቱና በቀጠናው ተስፋም ስጋትም መነሳት ጀምረዋል።
ዶናልድ ትራምፕ የሩሲያ ዩክሬን ጦርነት በአስቸኳይ እንዲቆም ጥሪ አቅርበዋል። ትራምፕ ይህን ጥሪ ያቀረቡት ከዩክሬን ፕሬዚዳንት ቮሎዲሚር ዘለንስኪ ጋር ውይይት ካደረጉ በኋላ ነው። ፕሬዚዳንት ዘለንስኪ እስካሁን የሀገራቸው ጦር ከ198 ሺህ በላይ የሩሲያ ወታደሮችን ስለመግደሉ አስታውቀዋል። ወንድማገኝ አበበ ተጨማሪውን አዘጋጅቷል።
ዘመናዊ ነኝ በምትለው አውሮፓ እየተካሄደ ላለው የሩሲያ ዩክሬን ጦርነት የሰላም ጥሪዎች ቢበረክቱም ለዓይን የከበዱ፣ ጆሮን የሚያደነቁሩ፣ ሰውነትን የሚያርዱ መሳሪያዎች ከሁለቱም ወገኖች አሁንም በቀላል ቋንቋ እየዘነበ ነው ማለት ይቻላል። ታማኝ አስታራቂን ያጡት ሁለቱ ሀገራት የመደራደር አቅምን ለማሳደግ በዲፕሎማሲውና በጦርነት አውደ ውጊያ እየተዋደቁ ይገኛሉ። በሩሲያ ዩክሬን ጉዳይ የሰላም ሰው ይሆናሉ ተብለው የነበሩት ዶናልድ ትራምፕ በምርጫ ማሸነፋቸው ከተነገረ በኋላ ተደጋጋሚ የማሸማገያ ሀሳቦችን እያቀረቡ ይገኛሉ። እኔ ካሸነፍኩ በ24 ሰዓታት ውስጥ የሁለቱንም ሀገራት እጅ ይዤ አስታርቃለሁ ያሉት ትራምፕ ለቃላቸው ሊታመኑ በሩሲያ ዩክሬን ጦርነት ላይ ደፋ ቀና እያሉ ይገኛሉ። ለጉዳዩ ቅርበት ያላቸው ሞጋቾች በበኩላቸው ዶናልድ ትራምፕ ጉዳዩን በቅጡ የተረዱ አይመስሉም ሲሉ ሀሳባቸውን ይሰጣሉ። በፈረንሳይ ኤሊዜ ቤተመንግስት የተከሰቱት የአሜሪካው ተመራጭ ፕሬዝዳንት ዶናልድ ትራምፕ ከፈረንሳዩ ኢማኑኤል ማክሮን እና ከዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ ጋር ውይይት ካደረጉ በኋላ የሩሲያ ዩክሬን ጦርነት በአስቸኳይ የተኩስ አቁም ስምምነት እንዲቋጭ ጥሪ አቅርበዋል። በፈረንሳይ ከ5 ዓመት በፊት በኖተርዳም ካቴድራል ማለትም በፓሪስ የቅድስት ድንግል ማርያም ቤተ ክርስቲያን ካጋጠማት የእሳት አደጋ በኋላ በእድሳት ዳግም ወደ አገልግሎት መመለሷን አስመልክቶ በፓሪስ የተገኙት ትራምፕ በሩሲያ ዩክሬን ጉዳይ ዳግም ፕሬዝዳንት ሆነው ከተመረጡ በኋላ ለመጀመሪያ ጊዜ በፊት ለፊት ግንኙነት ከዘለንስኪ ጋር ተገናኝተዋል። ከውይይቱ በኋላ ትሩዝ በተሰኘ የግል የማህበራዊ መገናኛ ዘዴ ላይ ዶናልድ ትራምፕ ባሰፈሩት ጽሑፍ ከ1000 ቀናት በላይ ያስቆጠረው መጀመር ያልነበረበት የሩሲያ ዩክሬን ጦርነት ከሁለቱም ወገኖች በኩል የበርካታ ዜጎችን ሕይወት መቅጠፉን ገልጸዋል። ሩሲያና ዩክሬን የሰላም ስምምነት በቅርቡ እንደሚፈራረሙ ይጠበቃል። ይህ እብደት መቆም አለበት ሲሉም ትራምፕ አክለዋል። አጠቃላይ የተኩስ አቁም ስምምነት እንዲደረግ ጥሪ ያቀረቡት ትራምፕ ወዳጄና ጠንቅቄ ያውቀዋለሁ ለሚሉት የሩሲያው ፕሬዝዳንት ቭላዲሚር ፑቲን ጦርነቱ እልባት እንዲያገኝ ጥረት እንዲያደርጉ ጠይቀዋል። ዶናልድ ትራምፕ ከቀናት በፊት የሩሲያ ዩክሬን ጦርነት እንዲቋጭ የማሸማጊያ እቅዶችን ማቅረባቸው ይታወሳል። ትራምፕ በእቅዳቸው ዩክሬን ወደ ኔቶ የመቀላቀል ህልሟን እንድታቆምና ሩሲያ በያዘቻቸው ቀጠናዎች ላይ ጦርነት አቁማ ወደ ድርድር እንድትመጣ ቀዳሚው የትራምፕ እቅድ መሆኑ አይዘነጋም። ትራምፕ የሽምግልና እቅዳቸው በሁለቱም ወገኖች ተቀባይነት ባያገኝ ወየሁላችሁ ሲሉ እንደነበርም ይታወሳል። የሶስትዮሽ ውይይት አዘጋጅ ኢማኑኤል ማክሮን ከውይይታቸው በኋላ ለሰላምና ደህንነት በጋራ ጥረት እንቀጥላለን ሲሉ በኤክስ ገጻቸው አስፍረዋል። የአሜሪካና የፈረንሳይ ግንኙነት መልካም ሆኗል ከማለት ውጪ ሩሲያና ዩክሬንን በተመለከተ የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን ያሉት ነገር የለም። የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ በበኩላቸው ውይይቱ ጠቃሚ እንደነበር ገልጿል። ዘለንስኪ በእኛና በሩሲያ መካከል እየተካሄደ ያለውን ጦርነት ለማስቆም የሚደረጉ ማናቸውም ሰላማዊ ውይይቶች ለሀገራችን ጠቀሜታው የጎላ ነው፣ ሰላም ያስፈልገናል ሲሉ ውይይቱን አድንቀዋል። ሰላም ወረቀት ላይ ብቻ ሳይሆን ዋስትና እንደሚያስፈልገው የገለጡት ዘለንስኪ በዋናነት የሰላም ጉዳይ ላይ ዋስትና የሚያስፈልጋቸው ሁነቶች ትኩረት ያሻቸዋል ብሏል። ከቅርብ ጊዜያት ወዲህ በመካከለኛው ምስራቅ አስታራቂ ሆና የመጣችው ቻይና በመካከለኛው ምስራቅ የሚገኙትን ባላንጣዎች ሳውዲና ኢራን ሰላማዊ ግንኙነት እንዲኖራቸው በማድረጓ በትራምፕ የሰላም እቅድ ውስጥ እንድትካተት ሳያደርጋት አይቀርም ተብሏል። ከቻይና ጋር ግዙፍ ጦርነት ውስጥ ሊገቡ የሚንደረደሩት ትራምፕ በሩሲያ ዩክሬን የሰላም ጉዳይ ላይ የቻይናን እገዛ እንደሚፈልጉ ገልጠዋል። ከ1000 ቀናት በላይ በነጎደው የሩሲያ ዩክሬን ጦርነት እስካሁን ምን ያህል ሞትና ጉዳት ተስተናግዷል የሚለው ቁጥር በገለልተኞች ባይገለጽም የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ ግን እስካሁን በእኛ በኩል ከ43,000 በላይ የዩክሬን ወታደሮች ሞተዋል ሲሉ ገልጠዋል። ፕሬዝዳንቱ በማህበራዊ ሚዲያ ልጥፋቸው ከ370 ሺህ በላይ ዩክሬናውያን ስለመጎዳታቸው ገልጸዋል። በእርግጥ ይህ ቁጥር ወታደሮችን ይጨምራል የሚለው ነገር እርግጥ ባይሆንም በሩሲያ ወገን በኩል ከ198 ሺህ በላይ የሩሲያ ወታደሮች መሞታቸው መረጃው አለኝ የምትለው ኬቭ ከግማሽ ሚሊዮን በላይ ሩሲያውያን በዩክሬን ጥቃት ጉዳት አስተናግደዋል ስትል ተደምጣለች። በእርግጥ የኬቭን ሪፖርት የሚያረጋግጥ አካል አልተገኘም። የሩሲያው ቃል አቀባይ ዲሚትሪ ፔስኮቭ በሁለቱ ወገን ስለ ኪሳራ የተጠቀሱ አሃዞችን በግልጽ እንደሚታየው በዩክሬን ትርጓሜ የተሰጣቸውና የዩክሬንን አቋም የሚያንጸባርቁ ስለመሆናቸው ተናግረዋል ሲል የሩሲያው የዜና ወኪል ታስ ዘግቧል።
አሁን ደግሞ ወደ አጫጭር መረጃዎቻችን እናልፋለን። በኦሮሚያ ክልል ምስራቅ አርሲ ዞን ሽርካ ወረዳ ሴቶችና ሕጻናትን ጨምሮ በርካታ ሰዎች በታጣቂ ኃይሎች መገደላቸውን የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ አስታወቀ። በወረዳው ከታህሳስ 7 ቀን 2016 ዓ.ም እስከ ህዳር 23 ቀን 2017 ዓ.ም ድረስ ባለው ጊዜ ውስጥ ከፍተኛ ቁጥር ያላቸው ሕጻናት፣ አረጋውያንና ሴቶች በታጠቁ አካላት መገደላቸውን ነው ኢሰመጉ ያስታወቀው። በወረዳው ውስጥ በሚገኙ ቀበሌዎች በርካታ ሰዎች በአሰቃቂና ኢሰብአዊ በሆኑ ሁኔታዎች ተገድለዋል ያለው ጉባኤው የፌዴራልና የኦሮሚያ ክልል መንግስታት ለሰብአዊ መብት መጠበቅ ያለባቸውን ኃላፊነት እየተወጡ አይደለም ብሏል። በአካባቢው የተፈጸሙ የመብት ጥሰቶችን በሚመለከት ከዚህ ቀደምም መግለጫ ቢያወጣም የመብት ጥሰቱ አሁንም መቀጠሉን አስታውቋል። የፌዴራልና የክልሉ መንግስታት ለጉዳዩ ትኩረት በመስጠት የዜጎችን መብት እንዲያስከብሩም ጉባኤው ጥሪ አቅርቧል። በኢትዮጵያ ከ9 ሚሊዮን በላይ ህጻናት በትምህርት ገበታ ላይ እንደሌሉ ተገለጸ። በመላው ኢትዮጵያ ባለው ግጭት፣ የአየር ንብረት ለውጥና መፈናቀል ምክንያት ከ9 ሚሊዮን በላይ ህጻናት በትምህርት ገበታቸው ላይ እንደማይገኙ ተገልጿል። ይህንን የገለጸው ኤጁኬሽን ካኖት ዌት የተሰኘው በተባበሩት መንግስታት የሚደገፍ ድርጅት ሲሆን ልዑካን ቡድኑ ከጦርነት ያገገመች የምትገኘውን የትግራይ ክልልን ጎብኝቷል። በሀገሪቱ በተለያዩ ምክንያት 18% የሚሆኑ ትምህርት ቤቶች መውደማቸውንም የገለጸው ቡድኑ በዚህ ምክንያት 9 ሚሊዮን ህጻናት ከትምህርት ገበታ ውጪ መሆናቸውን አሳውቋል። ይህንን ችግር ለመቅረፍ አዳዲስ የገንዘብ ድጋፍ እንደሚያስፈልግ ሲናገር ልዑኩ የ5 ሚሊዮን ዶላር ድጋፍም አድርጓል። በኢትዮጵያ የተከሰተው ይህ ችግር በአሁኑ ጊዜ በዓለም ላይ ካሉት ከፍተኛ ቀውሶች አንዱ እንደሆነ ልዑኩ ያስታወቀ ሲሆን ተጨማሪ ገንዘብ ሊለገስ እንደሚገባና አዳዲስ የገንዘብ ልገሳ መንገዶች ሊዘረጉ እንደሚገባም አሳስቧል። በከፍተኛ ትምህርት ተቋማት የምግብ ሜኑ ተመሳሳይ እንዲሆን መወሰኑን ትምህርት ሚኒስቴር አስታውቋል። ከከፍተኛ ትምህርት ተቋማት የተውጣጡ ባለሙያዎች የዩኒቨርሲቲ ተማሪዎችን የምግብ ሜኑ ተቀራራቢ እንዲሆን እየሰሩ መሆኑን ሚኒስቴር መስሪያ ቤቱ ገልጿል። ወቅታዊውን የምግብ ዋጋ መጨመር መነሻ በማድረግ ትምህርት ሚኒስቴር ጥናት ማድረጉንም አስታውቋል። በጥናቱ ውጤት መነሻነትም የከፍተኛ ትምህርት ተቋማት ተማሪዎች የምግብ በጀት በቀን ወደ 100 ብር ከፍ እንዲል መደረጉንም አሳውቋል። በተደረገው የበጀት ማሻሻያ መሰረት በተቋማቱ የምግብ ሜኑ ተመሳሳይ እንዲሆን በባለሙያዎች ስራዎች እየተሰሩ እንደሚገኙ ተገልጿል። በአዲሱ የበጀት ተመን መሰረት ለዩኒቨርሲቲዎቹ ባላቸው ተማሪ ቁጥር ልክ ገንዘቡ እንደሚለቀቅላቸውም ሚኒስቴር መስሪያ ቤቱ በማህበራዊ ትስስር ገጹ ላይ አስፍሯል። በሱዳን ካርቱም ደቡባዊ የሀገሪቱ ክፍል በደረሰ የነዳጅ ማደያ ፍንዳታ በትንሹ የ28 ሰዎች ሕይወት ሲያልፍ 37 ሰዎች ደግሞ መቁሰላቸው ተነግሯል። አሞኒያ በተባለው ማደያ ላይ በደረሰው ፍንዳታ በአቅራቢያው በሚገኘው በበሽር የተባለው ሆስፒታል ላይ ጉዳት እንደደረሰ የተነገረ ሲሆን በሰው ሕይወትና በንብረት ላይ ከባድ ጉዳት እንደደረሰ የሀገሪቱ ዜና ምንጮች ዘግበዋል። በፍንዳታው 29 ሰዎች ቃጠሎ የደረሰባቸው ሲሆን 8 ሰዎች ደግሞ የከፋ ቃጠሎ ደርሶባቸዋል ተብሏል። ለተጎጂዎች የሕክምና እርዳታ ለማድረግ ርብርብ እየተደረገ መሆኑ ሲገለጽ ለፍንዳታው ኃላፊነት የወሰደ አካል እንደሌለም ተነግሯል። በከፋ የእርስ በርስ ጦርነት እየታመሰች በምትገኘው ሱዳን 15 ሚሊዮን ዜጎቿ መፈናቀላቸው ሲነገር ከ27 ሺህ በላይ ዜጎቿ ለህልፈተ ሕይወት መዳረጋቸውም ተገልጿል። ዶናልድ ትራምፕ በአሜሪካ በመወለድ ዜግነትን የሚያስገኘውን ሕግ እንደሚሽሩ ተናገሩ። ዶናልድ ትራምፕ ወላጆቻቸው በሌላ ሀገር ቢወለዱም በአሜሪካ የተወለዱ ልጆቻቸው ዜግነት የሚያገኙበትን አሰራር እንደሚሽሩ ተናግረዋል። በአሁኑ ወቅት የሌላ ሀገር ዜጎች ወደ አሜሪካ ተሰደው የመኖሪያም ሆነ የዜግነት መብት ባያገኙም አሜሪካ ውስጥ የወለዷቸው ልጆች ዜግነትን ማግኘት ይችላሉ። ይሁን እንጂ ተመራጩ ፕሬዝዳንት ትራምፕ ይህንን በመወለድ የሚገኝ የዜግነት መብት ለማስቆም ትዕዛዝ አስተላልፋለሁ ሲሉ ለኤንቢሲ ገልጸዋል። የሀገሪቱ ሕገ መንግስት ማንኛውም አሜሪካ ውስጥ የተወለደ ወይም ግዴታውን የተወጣ ሰው የአሜሪካ ዜጋ የመሆን ሙሉ መብት አለው በማለት የሚደነግግ ቢሆንም ይህንን መቀየር አለብን ሲሉ ትራምፕ ተናግረዋል። በጥር ወር ወደ ዋይት ሀውስ የሚገቡት ዶናልድ ትራምፕ ስልጣንን ከተቆናጠጡ በኋላ በስደተኞች ኃይልና ምጣኔ ሀብትን ጨምሮ በፕሬዝዳንት ትዕዛዝ ስር ነቀል ለውጦችን እንደሚያመጡ መናገራቸውን ቢቢሲ አስነብቧል። የፈረንሳይና የጀርመን የፖለቲካና ኢኮኖሚ ስብራት የአውሮፓን ኢኮኖሚ እንዳሽመደመደው እየተፈራ ይገኛል። ሁለቱ ሀገራት ዓመታዊ የእድገት መጠናቸው ከሌሎች የአውሮፓ ሀገራት አንጻር ሲታይም አነስተኛ ሆኗል። መጪው የአሜሪካ ፕሬዝዳንት ወደ ስራ ሲመጡ ከአውሮፓ ጋር የሚኖራቸው የንግድ ልውውጥ ወሳኝነት ያለው ስለመሆኑም ተጠባቂ ሆኗል። አስናቀ ማናዬ በቢዝነስ ጥንቅሩ ተጨማሪውን ይነግረናል።
በመንገዳገድ ላይ ያለው የአውሮፓ ኢኮኖሚ የፈረንሳይና ጀርመን ፖለቲካዊ ስብራት ታክሎበት አህጉሩን እየፈተነው ስለመሆኑ እየተሰማ ነው። አውሮፓ አንድም በዩክሬንና በሩሲያ ጦርነት ተወጥሯል። የአሜሪካንና የቻይና ምርቶች በተለይም ኤሌክትሪክ ተሽከርካሪ እንዲሁም የትራምፕ ቀጣዩ የታሪፍ ጫና ከወዲሁ አስፈርቶታል። ስለሆነም ትንተናዎች ሁለቱ የአውሮፓ ሀያላኖች ማለትም ፈረንሳይና ጀርመን የቀጠናውን አንድ ሁለተኛ ምጣኔ ሀብት ድርሻ ያላቸው በመሆኑ መፍትሄውም ከእነሱ ነው እየተባለ ነው። ፈረንሳይ በመተማመኛ ምርጫ ጠቅላይ ሚኒስትር የነበሩት ሚኬል በርነርን ከስልጣናቸው አሰናብታለች። ምርጫ ለማድረግ ጊዜው ገና በመሆኑ የኢማኑኤል ማክሮን መንግስት አስተዳደር አንዳች ጫና ውስጥ መሆናቸውም እየተነገረ ይገኛል። በጥምር መንግስት አስተዳደር ውስጥ ያለችው ጀርመን በተመሳሳይ መንገድ የወቅቱ መራሄ መንግስት ኦላፍ ሾልዝ ከ2 ወራት በኋላ ምርጫ ይደረግባቸዋል። ከሁለቱ ሀገራት ታዲያ የጀርመን ኢኮኖሚ በንጽጽር ክፉኛ መውረዱ ሲገለጽ ይኸው በተያዘው ዓመት 0.1% መውረድ ሲታይበት፣ በአንጻሩ የፈረንሳይ ዓመታዊ የኢኮኖሚ እድገት 1.1% መሆኑም ተነግሯል። ይሁን እንጂ በሚቀጥለው ዓመት ደግሞ ከዚህም በማሽቆልቆል 0.8% ብቻ ይሆናልም ተብሏል። ጀርመን አሁንም የሰለጠነ የሰው ኃይል እጥረት፣ የኃይል የአሰራር መንዛዛት ለኢኮኖሚው ስብራት ምክንያት ተደርገው መወሰዳቸውና የኦላፍ ሾልዝ አስተዳደር በቂ ምላሽ የሰጠበት አለመሆኑ ነው የተሰማው። የሁለቱ ሀገራት የፖለቲካ አለመረጋጋት ለወትሮ ቢያንስ በ4% ያድግ የነበረውን ዓመታዊ ምጣኔ ሀብት እድገት የጎተተው ነው። የዩሮ ቀጠና ሀገራት በጥቅሉ ሲታይ ግን በተያዘው ዓመት 0.8% እድገት ያሳዩ ሲሆን በሚቀጥለው ዓመት መጠነኛ ጭማሪ ይኖረዋልም ነው የተባለው። ይህ ሁሉ ኩነት ታዲያ መጪው የአሜሪካ ፕሬዝዳንት ዶናልድ ትራምፕ ወደ ስራ ሲገቡ የሚወስኑትን ውሳኔ የሚጠብቅ ሆኗል። በተለይም የአውሮፓ ምርቶች ወደ አሜሪካ ስለሚገቡበት የታሪፍ ጉዳይ እንዲሁም የአሜሪካ ምርቶች ወደ አውሮፓ በሚሄዱበት ጉዳይ ላይ እየተጠበቁ ይገኛል። እርግጥ የትራምፕ መምጣት ለአውሮፓ ብቻ ሳይሆን በመላው ዓለም በሚባል ደረጃ ምጣኔ ሀብታዊ ጉዳዮች በእንጥልጥል ላይ ናቸው። የካናዳው ፕሬዝዳንት ጀስቲን ትሩዶ ትራምፕ በካናዳ ምርቶች ላይ የታሪፍ ጭማሪ እንደሚያደርጉ ይፋ ባደረጉ ማግስት ለውይይት በአሳቻ ሰዓት አሜሪካ መግባታቸው ባለፈው ቀናት ሲዘገብም ነበር። የአውሮፓ ህብረት ኮሚሽን ታዲያ ለሚቀጥሉት 10 ዓመታት ከሌሎች ወጪዎች ባሻገር 528 ቢሊዮን የአሜሪካን ዶላር አስፈላጊ እንደሆነ አመልክቷል። ሆኖም ግን የፈረንሳይና የጀርመን ጉዳይ ለህብረቱ አሳሳቢ ሆኗል።
ከሳሽ የምከሰው ግለሰብ በመጥሪያ ስላልተገኘ በጋዜጣ ይጠራልኝ በሚል ብዙውን ጊዜ በፍርድ ቤት አቤቱታውን ያቀርባል። ነገር ግን ተከሳሽ በሌለበት የሚካሄድ ክስ ውጤታማነቱ እምብዛም እንደሆነ በችሎት ሂደት ላይ ይታያል። ለመሆኑ በምን አይነት ሁኔታ ውስጥ ነው በጋዜጣ ተከሳሽ የሚቀርበው የሚለውን በተመለከተ የሕግ ባለሙያው እንዲህ አዘጋጅቶታል።
ጤና ይስጥልን። ጠበቃ አንዳርጌ ካሴ ነኝ። ተከሳሽን በጋዜጣ ስለመጥራት ምን ያክል ያውቃሉ? ከሳሽ ለሚያቀርበው ክስ ተከሳሽ የፍርድ ቤት መጥሪያ ደርሶት መልሱን መስጠትና መከላከል ማስቻል ከመደመጥ መብት የሚመደብ ነው። አብዛኛው ከሳሽ ለተከሳሽ የፍርድ ቤት መጥሪያ ማድረስ አልቻልኩም፣ ተከሳሽ በአካባቢው የለም የሚል የመሐላ ቃል በማቅረብ ጭምር ተከሳሽ በጋዜጣ ይጠራልኝ የሚለው ድምፅ በየፍርድ ቤቶች ከፍ ብሎ ይሰማል። በደንብ ማየት የሚቻል ከሆነ ተከሳሽ በጋዜጣ ሊጠራ የሚገባው ሌሎች የመጥሪያ አሰጣጥ ቅደም ተከተሎችን ከመጠቀም በኋላ ሊሆን የሚገባ ቢሆንም ተግባሩ ግን በተቃራኒው ተሰልፎ ይገኛል። ተከሳሽን በጋዜጣ ጥሪ በማድረግ በሌለበት አከራክሮ ውሳኔ መስጠትና ማሰጠት መተኪያ የሌለውን ጊዜ ከማባከን በስተቀር ከሳሽንም ላይጠቅም ተከሳሽንም ላይጎዳ ይችላል። ብዙውን ጊዜ በተግባር የምንመለከተው ይህንን ነው። ጋዜጣን የሚያነበውና የሚመለከተው ሰው ያን ያህል ቁጥር ያለው ሰው ባለመሆኑ ይህን አማራጭ ከመጠቀም አስቀድሞ ሌሎች አማራጮችን አሟጦ መጠቀም ይጠይቃል። ተከሳሽ በጋዜጣ ሊጠራ የሚገባው የሚኖርበት አድራሻ አለመታወቅና እሱም ማንነቱ በቅጡ የማይታወቅ ሲሆን ጭምር ነው። በተግባር እንደምንመለከተው ተከሳሽ የሚሰራበት መስሪያ ቤት፣ የሚኖርበት አካባቢ እየታወቀም ቢሆን እውነታውን በመደበቅ በከሳሽ በኩል ተከሳሽ በጋዜጣ ይጠራልኝ የሚለው ነገር ጋዜጣ የማንበብ ልምዳችን እጅግ አነስተኛ መሆኑን ከመረዳት የመነጨ መስሎ ይታያል። የሚገርመው ነገር ከሳሽና ተከሳሽ በተለያዩ ማህበራዊ ውሎዎች እየተገናኙ ሳይቀር ከሳሽ ለተከሳሽ መጥሪያውን ማድረስ እየቻለም ቢሆን በጋዜጣ ይጠራልኝ የሚልበት ሁኔታ በሚገባ ይስተዋላል። አንዳንድ ተከራካሪ ወገኖች ተከሳሽ በሌለበት ክርክሩን ማስቀጠል ግማሽ percent የፍርድ ባለሀብት እንደሆኑ አድርገው ይቆጥሩታል። ከተከሳሽ ጋር ተፋልሞ የሚመጣውን ውጤት መቀበል ይሻላል እንጂ ተከሳሽ በሌለበት ሙግቱን ለማስቀጠል የሚደረገው ደፋ ቀና ከንቱ ድካም መሆኑ አይቀርም። ተከሳሽ በጋዜጣ ይጠራ ከተባለ ጋዜጣውን የማንበብ ዕድሉ ጠባብ ስለሚሆን ነገሩ በሌለበት ይቀጥላል በሚል እሳቤ ነው። በርካታ ማንበብ የማይችል ሕዝብም አለን። በዚህ ሕዝብ ውስጥ የሚገኝ ተከሳሽ በጋዜጣ ሊጠራ ነው ማለት ነው። ማንበብ ለማይችል ሰው ጥሪው በጋዜጣ ሲደረግ ፍትህ የማግኘት መብቱንም ጭምር የሚያሳጣ መሆኑ ትኩረት የተሰጠው አይደለም። የዚህ አይነት ተከሳሽ የተከሰሰ መሆኑን ሳያውቅና ማወቅ በማይችልበት መንገድ ጥሪ ተደርጎ ክርክሩን በሌለበት ማካሄድ ፍትሐዊነት የጎደለው ነው። ማንበብና መጻፍ የማይችለውን ሰው በጋዜጣ ጥሪ ማድረግ እንዳልተጠራ ሊያስቆጥር አይገባም ወይ የሚል ጥያቄ ያስነሳል። በፍርድ ቤቶች እንደምንመለከተው ውጭ ሀገር የሚኖሩ ዜጎች በተለይ ደግሞ ውጭ ሀገር የሚኖሩ ኢትዮጵያውያን ተከሳሽ በሚሆኑበት ወቅት በጋዜጣ ጥሪ እንዲደረግ የሚቀርበው ስነ ስርዓት በደንብ ሊታይና ሊመረመር የሚገባው ነው። የውጭ ሀገር ዜጋ በጋዜጣ ጥሪ የሚደረግለት ግልጽ አድራሻ በማይኖር ሰዓት ሲሆን የውጭ ሀገር ዜጋው ሙሉ አድራሻው የሚታወቅ ከሆነ የፍርድ ቤቱ መጥሪያ በፖስታ ማድረስ ውጤታማ ያደርገዋል። ግልጽ አድራሻ የማይታወቅ ከሆነ ኤምባሲዎችን ወይም ቆንስላ ጽሕፈት ቤቶችን መጠየቅ የሚያስችል አሰራር መዘርጋት ያስፈልጋል። ሲጠቃለል ከሳሽ የፍርድ ቤቱን መጥሪያ ለተከሳሽ በአግባቡ ማድረስ እየተቻለም ቢሆን ነገር ግን ተከሳሽ በሌለበት ሙግቱን ማስኬድ እንደ ስኬት በመቁጠር የሚደረገው ክርክር ትርፉ ድካም ነው። ተከሳሽ የፍርድ ቤት መጥሪያ በአግባቡ ያልደረሰው መሆኑን በመከራከር የተሰጠውን ውሳኔ አስነስቶ ክርክሩን ወደ ኋላ የሚመልሰው ስለሆነ ጥንቃቄ ማድረግ ያስፈልጋል። አመሰግናለሁ።